ሰላም ሰላም፣ ጤና ይስጥልን ውድ የተወደዳችሁ የተከበራችሁ፣ እንዴት ናችሁ? ሰላማችሁ ብዝት ይበል። እንኳን ሰላም መጣችሁ። ዛሬ እንደተለመደው ለሰውነታችን ከሚጠቅመን አንድ ፍራፍሬ የምነግራችሁ ይሆናል ማለት ነው። በነገራችን ላይ ከክፍል 1 ጀምሬ የሰራኋቸው ብዙ ብዙ ቪዲዮዎች አሉ የሚጠቅማችሁ ማለት ነው። ለምሳሌ ስለ ሀባብ ጥቅምና ስለ ሀባብ ፍሬ ምን ያህል ጥቅም እንዳለው፣ more የሀባብ ፍሬ መመገብ ብዙ ጥቅሞች እንዳሉት በክፍል 1 ሰርቻለሁ ማለት ነው። ገብታችሁ እዩት፣ ትወዱታላችሁ ማለት ነው። So ለማንኛውም አንድ ሰው ሀባብ ቢመገብ የሚያገኛቸው የጤና ጥቅሞች አንደኛ የሰውነታችንን ሚዛን ለመጠበቅ ይረዳል ማለት ነው። ሰውነታችሁ ቶሎ ወፍራም እንዳትሆኑ ውፍረትን ለመከላከል ይረዳል ማለት ነው። የካንሰር በሽታ ለመከላከልም በጣም ትልቅ ጥቅም አለው ማለት ነው። ሌላው ለቆዳችን ውበት፣ ቆዳችን ያማረ በጣም ቆንጆ እንዲኖረን ያደርጋል ማለት ነው። ሰውነት እርጥበት አለው። በነገራችን ላይ ሀባብ እርጥበትን ይሰጣል። ለሰውነታችን እርጥበት አሪፍ ነው ማለት ነው። ሌላው እብጠትን ለማዳን፣ አንድ ሰው ሰውነታችሁ ላይ እብጠት ካለ ያንን ለመከላከል ለማጥፋት ይጠቅማል ማለት ነው። የሰውነታችሁ ላይ እብጠት ያለ ነገር ካለ ለማጥፋት በጣም አሪፍ ነው። ሌላው ለልብ ህመም ለመከላከል፣ የልብ ህመም ለመከላከልም ይረዳል። ኦክሲጅን ይኖረናል። አሪፍ ኦክሲጅን እንዲኖረንም ያደርጋል። ክብደትን ለመቀነስ፣ ክብደትን ለመቆጣጠር በጣም ብዙ ጥቅሞች አሉት። በውስጡ ፋይበር አለው። የምግብ መፈጨትን ለማዳበር ይረዳናል ማለት ነው። ምግብ አልፈጭ ብሎ ሰውነታችሁ ከከበዳችሁ ሀባብ ብትመገቡ ቶሎ የመፈጨት እንትን ስላለው ወደ ያስወግዳል ማለት ነው። ቫይታሚን ኤ፣ ቫይታሚን ቢ፣ ቫይታሚን ሲ በውስጡ የያዘ ነው። በጣም አሪፍ ጠቃሚ አትክልት ነው ማለት ነው። ተጠቀሙት፣ ትወዱታላችሁ። ሰላማችሁ ይብዛ። እናመሰግናለን። መልካም ቆይታ።